ሰላሙ አለይኩም ወራህመቱላህ በረካቱ። ሰላም ሰላም ብያለው አድማጭ ተመልካቾቼ፣ እንዴት ናችሁ? ሰላማችሁ ይብዛልኝ በያላችሁበት። ቪዲዮውን like share አድርጉ፣ like አድርጉ፣ ቪዲዮውን ማለት ነው። Like አድርጉ፣ አይከፈልበትም። ዛሬ እንደው አንድ ካሳቀኝ ነገር ላጋራችሁ ማለት ነው። ጌታቸው ረዳ ስለ ደሴ ህዝብ ያለው ነገር ማለት ነው። በጣም ነው ያሳቀኝ የመጨረሻ። አይ ጌቾ እንዴት አይነት እኮ ቀልደኛ ሰው ማለት የትግራይ ማህበረሰብ የማይረባ ሰው ነው። እውነት ለጌታቸው ረዳ ብላችሁ ነው እንደዚህ የምትጋደሉት የምትጨፋጨፉት? ምን አለ ስለ ደሴ ሲያወራ የደሴ ህዝብና የትግራይ ህዝብ አለ አብሮ የኖረ ህዝብ ስለሆነ እኛ ወደ ደሴ ከተማ መተን የምናቋርጠውን ወደ አዲስ አበባ የምንሄደበትም ማለት ነው መንገዱን ያንን ትተነዋል። ለምን ቢባል የትግራይ ህዝብና የደሴ ህዝብ አብሮ የኖረ አብሮ የተጋባ የተዋለደ ምናምን ህዝብ ስለሆነ ወደ ደሴ አንመጣም። በየት ነው አሁን ያቀደው? በአፋር በኩል ብለን ወደዛ እንሄዳለን ያለው ማለት ነው። አይገርምም? እጅግ በጣም መሸነፉን እኮ ሲያውቅ የደሴ ማህበረሰብ፣ በዚህ አጋጣሚ የደሴ ማህበረሰብ ሊመሰገን የሚገባው ማህበረሰብ ነው። ከተለያዩ ከወሎ ከተሞች ከራያ አላማጣ ጀምሮ እስከ ወረባቦ ድረስ ያለ ህዝብ በሙሉ ማለት ይቻላል ተፈናቅሎ ያለው ደሴ ላይ ነው። ማህበረሰቡ ያለምንም እርዳታ የደሴ ከተማ ህዝብ ያለምንም የውጭ እርዳታ የምናምን የምናምን ሳይል ያለውን አካፍሎ ቤቱን ሰጥቶ ማንኛውም ነገር እያደረገ ያለ አንድ እርዳታ እነዛን የተፈናቀሉ ወገኖቹን እያበላ እያጠጣ ነው ያለው ማለት ነው። ይሄ ሊመሰገን የሚገባ ነው። የደሴ ከተማ ህዝብ እጅግ በጣም ሊመሰገን የሚገባ ማለት ነው። እያበላ እያጠጣ ያለምንም እርዳታ አስቡት። እርዳታዎች ሁሉ የሚሄዱት ትግራይ ክልል ነው። አማራ ክልል ያለ ተጎጂ ምናምን ይሄ ተፈናቅሎ ምናምን የሚሰማው የለም። ይሄም ማለት ነው። አሁን ራሱ እርዳታ ራሱ አሁን እየተደረጉ ያሉት በአፋር ክልል አካባቢ ነው። አሁን እዚህ ወሎ ውስጥ አይደረግም። ምን እንደሆነ ብቻ አላሁ አለም አይታወቅም ማለት ነው። እና ጌቾ ቀልዱ በጣም ይመቻል። የመጨረሻ ነው ቀልዱ የሚመቸው ማለት ነው። የደሴ ወጣቱ በሙሉ ተነስቷል። አይታችሁ እንደሆነ የሚረዳው እነዛን የተፈናቀሉትን ይረዳል። ግማሹ ደግሞ እዛ ወረባቦ ሐይቅ ድንበር ድረስ መጥቷል ማለት ነው። በባለፈው ምንድን ነበር ያለው ጌታቸው ረዳ? ደሴ መጣንልሽ ነበር ያለው ማለት ነው። ደሴ መጣንልሽ ነበር ያለው ማለት ነው። አሁን ደግሞ ህዝቡ በሙሉ ሲነሳ እኛ ደሴ መግባት አንፈልግም፣ ህዝቡ በሙሉ ስለተነሳ ደሴዎችን ማስቀየም እኛ አንፈልግም። ከእንትኖቹ ጋር ተነጋግረን ካሉን አባሎች ጋር ተነጋግረን ደሴ መግባታችንን ጥለን በአፋር ክልል አድርገን ወደ አዲስ አበባ መንገድ ቀይሰናል ብሏል ማለት ነው። ጌቾ በዚህ አጋጣሚ እናመሰግናለን፣ እናመሰግናለን ስላከበርከን ማለት ነው። ግን ደሴ ያንተ ሽፍቶች እነዛ ሽፍቶች ያፈናቀሏቸው ሰዎች ተሞልታ ሙሉ ከተማዋ ተሞልታ ህዝቡ ድሮ ከሚኖርበት እጅግ በጣም ማለት ነው ተቸግሮ ነው ያለው አሁን የደሴ ማህበረሰብ። ታውቃላችሁ መቼም ጎረቤት ተርቦ አንተ አትበላም። ሰው እያለቀሰ እናቷ የሞተችባት ህፃን ልጅ አለች። ልጇ የሞተባት እናት አለች። ያንን ሁሉ አዘንተኛ ነው አሁን ደሴ ውስጥ ያለው ማለት ነው። የእናንተ ወታደሮች ያፈናቀሏቸው ማለት ነው። ለደሴ ህዝብ ደግሞ አዝነህ አይደለም ፈርተህ ነው። ፈርተህ የህዝቡን አነሳ ስታይ ከወረባቦ እነዛ ጀግኖች አናሳልፍም ሲሉህ ደሴ የማትደርስ መሆንን ስታውቅ ደሴዎች እኛ ወደ እናንተ አንመጣም። አይገርምም? ለዚህ ሰውዬ ነው የትግራይ ወጣት የሚሞተው ማለት ነው። ለዚህ ሰውዬ ነው የትግራይ ወጣት ከሞቱ አሟሟቱ ማለት ነው። የሚገርማችሁ አስክሬናቸውን የሚያነሳቸው አጥተው ዝም ብሎ ውሃ ነው የሚሄድባቸው። ውሃ አንዳንድ ቪዲዮ አይታችሁ እንደሆነ ግን ይዘገንናል፣ በጣም ይዘገንናል። ማየትም ያንን በጣም ይዘገንናል ማለት ነው። ይህ ውሃ መውረጃ መዝጊያ ነው የሆኑት።
የትግራይ ወጣቶች። ለማን? ለእንደዚህ አይነቱ ቀልደኛ ማለት ነው፣ ለሚቀልደው ሰውዬ። የትግራይ ህዝብ መቼ እንደሚነቃ አይታወቅም። መቼ እንደሚነቃ። የትግራይ ህዝብ ቢጣላ ቢጣላ ከወሎዬዎች ጋር ይጣላ ነበረ ቢያቅ ኑሮ ማለት ነው። ምግቡ ማለት ነው እኮ የወሎ ህዝብ ለትግራይ ህዝብ ምግቡ፣ በቃ ምግቡ ልክ ያስቀመጠው ምግቡ ማለት ነው። ያለ አንድ ከልካይ መጥቶ በገበያ ብትሄዱ አሙኝተው ገዝተው የሚሄዱበት ነው ወሎ ማለት። አታለው ህዝቡን፣ ዝም ብሎ የዋህ ህዝብ ነው። በትንሽ ነገር አታለው እነሱ የፈለጉትን ንግድ ይዘውበት የሚሄዱ ማህበረሰብ ነው። በልተውበት ጠጥተውበት ሰርተውበት የሚያድሩበት ህዝብ ነው የወሎ ህዝብ ማለት ነው። ግን አሁን አጣሉት የመጨረሻ ማለት ነው። እነማን? እነ ጌታቸው ረዳ ማለት ነው። አሁን የትግራይ ወጣት እንደ ድሮ ወሎ ውስጥ መጥቶ ልስራ ቢል እውነት የወሎ ህዝብ ያምነዋል? ያምነዋል? አያምነውም ማለት ነው። በፍጹም። ለአንድ ለሁለት ቀልደኞች ሲባል ማለት ለእነዚህ ለሰካራሞች ስንት ወጣት ረገፈ። የትግራይ ወጣት ረገፈ። አሁንም የትግራይ ህዝብ አሁንም ይህንን ነገር ላስቁም ብሎ ራሱ ሰላማዊ ሰልፍ አድርጎ ይህንን የጨፈጨፈውን የወሎንና የአማራን ህዝብ ይቅርታ ጠይቆ ወደ ኢትዮጵያዊነቱ ካልተመለሰ እጅግ በጣም አሁንም የከፋ ነገር ነው የሚያገኘው ማለት ነው። የከፋ ምንም አይጠቅመውም ለትግራይ ህዝብ። እነዚህ ሁለት ሶስት ባለስልጣኖች ለትግራይ ህዝብ ከችግሩ ቆሙም አልቆሙም፣ በስልጣን ላይ ሆኑም አልሆኑም፣ ሞቱም ቀሩም ምንም ነገር የሚጎልበትም ነገር የለ፣ የሚጨምሩለትም ነገር የለም ማለት ነው። እነሱ ኑረው ለትግራይ ህዝብ የሚጠቅመው ማነው? ኢትዮጵያዊነት። እንደፈለገ በኢትዮጵያ ውስጥ ተዟዙሮ ወሎ ውስጥ እንደፈለገ የፈለገውን ሸምቶ ወደ መቀሌ ቢወስድ ነበር ለትግራይ ህዝብ የሚጠቅመው ማለት ነው። ግን አሁን ግን እናንተ ትታመናላችሁ። የሰራችሁት ስራ፣ የሰራችሁት ግፍ ማለት ነው። ግፍ ገበሬ ቤት ላይ ቦምብ ይወረወራል። እናንተ የምትሰሩት ስራ ማለት ነው። ቤት አቃጥላችሁ ፍየልና በጎቹን እሳት ውስጥ እዛ ቤት የተቃጠለ ቤት ውስጥ ታስገቡና ከዛ ውስጥ እያወጣችሁ የምትበሉ ጉዶች ናችሁ። ቤት ታቃጥላላችሁ፣ ይሄ ጎጆ ቤት። ከዛ ብድግ አድርጋችሁ ፍየል ወይ በግ ነገር ትጥላላችሁ፣ እዛ ይጠበሳል። አንስታችሁ የምትበሉ ጉዶች፣ ትግራይ ያፈራቻችሁ ጉዶች ማለት ነው። እንዴት ነው የሚታዘንላችሁ ለእናንተ? እውነት እኔ ምርኮኛ ሆነው እንደዚህ ኩስስ ብለው ሳያቸው አንዳንድ ጊዜ ያሳዝኑኛል፣ አንዳንድ ጊዜ ደግሞ በጣም የሚያስጠሉኝ። የመጨረሻ ለምን እንደመጡ ለዘረፋ ነው የመጡት። ለምንድን ነው የመጣችሁ ሲባሉ ደግሞ እኛ ተገደን ነው። ታዲያ የተገደደ ሰው ለምን ይዋጋል? ለምን ለዘረፋ ይገባል? ተገድጄ የመጣሁኝ እኔ እጅን ሰጥቼ መግባት ምን አታኮሰኝ? ስትያዝ ኮስስ ብለህ ምንድን ነህ ስትባል በግድ ተገፍቼ የመጣው ነኝ። ሲያመች ደግሞ ትዘርፋለህ ማለት ነው። ይሄ እንደዚህ አይነት ነገር አይሰራም ማለት ነው። ይሄ የመከላከያ ጄኔራሎችም እኮ ተናግረዋል። ለይታችሁ ኑ ቶሎ ብለዋል ማለት ነው። ኑ ለይታችሁ ሽፍታ ጋር፣ ጦረኛ ጋር፣ ይሄ ምናምን ጦር መሳሪያ ጋር መጥተህ ይታዘንልኝ ብትል የሚያዝንልህ የለም ተብለሃል ማለት ነው። የትግራይ ወጣት ከሰማ ማለት ነው። ከሰማ እነዚህ ሰዎች አይጠቅሙም። ለባለስልጣን ብላችሁ አትሙቱ። ለዘረፋ የመጣችሁ ካላችሁ ግን አላህም ያጋልጣችኋል እናንተም ማለት ነው። ለዘረፋ የመጣን አላህም ያጋልጣል። ሰው ቢተውህ ራሱ አላህ ይጥላል። ለምን የአቅመ ደካሞችን የሚስኪኖችን ገንዘብ ልዘርፍ ነው የመጣኸው? ደግሞ ያን አላህም ሰው ቢተውህ አላህ ራሱ አይተውህ። ስለዚህ ልብ ግዙ እናንተ። መሬታችሁ አንድ ነገር አያበቅልም። ተገንጥለን እንሄዳለን ብትሉ ደግሞ ከእናንተ ጋር ራሱ በጉርብትና የሚገናኝም ህዝብ የለም ማለት ነው። እዚሁ ሁናችሁ ብትታረቁ ይሻላችኋል እንጂ ኢትዮጵያ ህዝብ ጋር ቅርታ ብትጠይቁ ይቅርታችሁን ይቀበላችኋል የኢትዮጵያ ሕዝብ። ተገንጥለን እንሄዳለን፣ ዘርፈን እንወጣለን፣ አይቻልም። አሁን የዘረፈ ሁሉ ከወሎ የዘረፈ ሁሉ መውጣት አይቻልም። እንዴት ነው የምትወጣው? አንተ ያለው ወረባቦ ይሄ ማነው ውጫሌ፣ መርሳ፣ ውርጌሳ ምናምን ነጻ ወጥቷል። አሁን ህዝቡ ምንም ነገር የለም። የእናንተ አዋጊዎች ምናምን ተመልሰው ሄደዋል። አንተ ያለው እዚህ ወረባቦ የትም መሄጃ የለም። አንድ እጅ መስጠት፣ አንድ ወደዛኛው ሀገር መሸኘት ብቻ ነው ያለብህ እድል ማለት ነው። ስለዚህ እጅ ስጡ። አሁንም አትታኮሱ። ይህን የወሎን ማህበረሰብ ምናምን አትነካኩት። እጃችሁን ስጡ ዝም ብላችሁ። እጅህን ሰጥተህ ታርቀህ በስነ ስርዓት የዘረፍከውን መልሰህ፣ ብርም ዘርፈህ እንደው ወርቅም ዘርፈህ እንደው መልሰህ ለማህበረሰቡ ታርቀህ መኖር ትችላለህ። የወሎ ህዝብ ይቅር ይላል። ቂመኛ አይደለም ማለት ነው። ህዝቡ እንደናንተ ጨካኝ አይደለም። ህዝቡ ጨካኝ አይደለም እንደናንተ። እና ስለዚህ ልብ ግዙ፣ ልብ ግዙ፣ ልብ ግዙ። ሰው አስለቀሳችሁ፣ አስለቀሳችሁ ሰው ማለት ነው። ደሴ ውስጥ የተሰበሰበ ማህበረሰብ፣ ደሴ ውስጥ የተሰበሰበ የወሎ ህዝብ ስታዩት አያሳዝናችሁም? በእናንተ ምክንያት ተፈናቅሎ ገበሬዎች አዝመራቸውን ወደመ። ምን ይብሉ በእናንተ የተነሳ ማለት ነው። እናንተ ለዘረፋ መጣችሁ። እንግዲህ ሰው የወሎ ማህበረሰብ ገበሬው ወደ እናንተ ጋር ለዘረፋ አልመጣም። ነጋዴው ወደ እናንተ ከእናንተ ሊሸምት አልመጣ። እናንተ መጣችሁበት፣ ዘላችሁ ዘላችሁ መጣችሁ፣ አጠፋችሁት ህዝቡን ማለት ነው። ጥፍት። እና በጣም ያሳዝናል። በጣም የሚያሳዝን ነው የሚሰራው ስራ ማለት ነው። ሰው እንዳዝንላችሁ ሁኑ። እናንተ የምታዘንላችሁ ፍጥረት አልሆናችሁ። አንዳንድ ጊዜ ሴቶች ስታዩ በጣም ያን አንጀታችሁ ይንሰፈሰፋል። ሴት ልጅ ማለት ነው። ህፃኖች ናቸው። በዛ ላይ ምንም ምንም የማያውቁ ህፃን ልጅ። እኔም አንዷን ያየኋት አንድ አይና ናት። እንደውም አንዱ አይና የላትም። ያችን አሁን ለጦርነት ትጋብዛላችሁ። እቺ አንድ አይን የቀራት ሴት ልጅ በዚች በአንድ አይነሽ ተዋጊ። ምንም የሚባል ነገር ነው። ምን አይነት ጨካኝ ናችሁ? ጨካኞች ናቸው ባካችሁ። አንድ አይን ብቻ ያላት ማለት ነው። በዚያችን አንድ አይን ያላት ልጅ ተዋጊና ዘርፈሽ አዘርፈሽ ነው ቶሎ። ጌታቸው ረዳ ቁጭ ብሎ መቀሌ ቢራውን፣ ደብረ ጽዮን ቁጭ ብሎ ቢራውን፣ አንቺ ከልከል እያልሽ ትመጣለች። መከላከያ ልብሽ ድርቅ፣ አንቺ እንኳ የለሽም ማለት ነው። ቀባሪ የለው። አይታችሁ እንደሆነ የውሃ ማገጃ ማገጃ ነው የሆኑት። እንደዚህ እርከን እርከን ነው የተደረጉት ማለት ነው። አያሳዝንም? ጌታቸው ረዳ አይሰማሽም። እስከ መፈጠርሽም አያውቅሽም። አንቺ እዚህ ይሄ የሰለጠነ ወታደር ይጠብቅሻል። ልትዋጊ ነው የመጣሽው ልብሽን ይልሻል። ጌታቸው ረዳ መሞትሽን እራሱ አያውቅም። እና ስለዚህ ልብ ግዙ። ይህንን ህዝብ አሸንፋችሁ እናንተ 4 ኪሎ አትደርሱም፣ አትጠራጠሩ። ሳይነቃ ወሎን ይህንን የወሎን ምድር ረጋግጣችሁ ነበር። ደግሞ የተነቃባችሁ ጊዜ ትንሽ ገበሬዎች ማለት ነው አላስገቧችሁ። ስለዚህ በዚሁ በስሱ ብትመለሱ አሁንም ይሻላችኋል። እንደገና መተን ሐይቅን ደሴን ምናምን ኬሚሴን ብላችሁ ደብረ ሲናን ምናምን አልፈን አዲስ አበባ እንገባለን እንዘርፋለን፣ አይሳክም። ዘርፋችሁ ራሱ መመለሻ መንገድ የለም፣ የለም መንገድ። አሁን አሰሙም፣ information የላችሁም፣ መመለሻ የለም። መንገድ ዝግ ነው። የመቀሌ መሄጃ መንገድ ዝግ ነው፣ አይቻልም። ያለህ እድል መሞት ብቻ ነው። እዘርፋለሁ ስትል መሞት፣ እደፍራለሁ ስትል መሞት፣ አለቀ። እና ጓደኞቼ ቪዲዮውን like share አድርጉ፣ like share አድርጉ። ሰላም አለይኩም ወረህመቱላህ ወበረካቱ።